ቅድመ እውቀት፣ ቅድመ ግንዛቤ ስላልነበረው የተፈጠረበት ነገር ሞቱ ድንገተኛ መሰለው። አዲስ አበባ የነበረ አጎታችሁ ቤታችሁ ጋር ብታገኙት ይሄ ለእናንተ ምንድን ነው? ድንገተኛ ነው። ያልጠበቃችሁት ያላሰባችሁት ነገር ነው። እስኪ አሁን ደግሞ አንድ ነገር እንመልከት። አንድ ግንዛቤ ይኑረን። ነገሮች እንዲሁ በዘፍቃድ ድንገተኛ የሚከሰቱ ነው የሚመስለን። ለምሳሌ ድንገተኛ አደጋዎች የተፈጥሮም ሊሆን ይችላል፣ ሰው ሰራሽ የሚከሰቱት እንዲሁ በድንገት ሳይጠበቅ፣ ሳናስበው፣ ሳንዘጋጅ ድንገተኛ አደጋ ይመስሉናል። ሞትም ምን ሊመስለን ይችላል? ድንገተኛ ገጠመኝ፣ የማናውቀው የማንጠብቀው ነገር እንዲሁ ድንገት የሚከሰት ነገር ሊመስለን ይችላል። እኔም እንደዛ ነበር የማስበው። ነገሮች በድንገት ይከሰታሉ፣ እኛ መቆጣጠር አንችልም፣ ድንገተኛ ናቸው። ማወቅ ምን አለ በቻልን እያልኩ በፊት አስብ ነበረ። ይህንን አስተሳሰብ ይህንን ሁኔታ የቀየረው አንድ ነገር እኔ ጋር ተፈጸመ። አስታውሳለሁ፣ በ2000 በሚሊኒየም ስምንተኛ ክፍል ተማሪ ባለሁበት ሰዓት ለእንቁጣጣሽ በግ ገዝተን ነበረ እና በጉ የሚገርም ቀንድ አለው እና ደስ አለኝ። ከበጉ ጋር enjoy እያደረግን ነበረ። እጄን እገፋለታለሁ፣ ይጫወታል፣ ይዝናናል፣ ምናምን በቃ ይዘላል። ደስ ብሎታል በጉ። እንደ ነገ ሊታረድ ዛሬ በዋዜማው ነው ከበጉ ጋር የምጫወተው። በድንገት እናቴ መጣች፣ ሳቀች። አይ አለች፣ ነገ እኮ እንደሚታረድ አያውቀውም። ነገ ሞቱ እንደሆነ አልተረዳም። ነገን እንደደገስንለት አልገባውም። ለዛ ነው እንደዚህ የሚደሰተው፣ ለዛ ነው እንደዚህ የሚቦርቀው። ቢያውቅ ኑሮማ እንደዚህ ባላደረገ ነበር ብላኝ እንደ ቀልድ ይህን ተናግራ ገባች። ያኔ እሷ እንደ ቀልድ የተናገረችው ነገር ግን የኔን ግንዛቤና ሀሳብ እስከ ወዲያኛው ቀይሮታል። እንቁጣጣሽ ሲሆን መስከረም 1 በጉን አረድነው። ስናርደው ለበጉ ምን ነበረ ያልጠበቀው? ድንገተኛ ነገር ነበር። ሊታረድ ነው፣ አፍነን ጥለነው ምናምን ምናምን። ኦ ልሞት ነው፣ ዛሬ ልሞት ነው፣ ወይኔ ድንገተኛ ዱብዳ ሞት መጣብኝ ብሎ ነው የሚያስበው። ለበጉ መታረዱ ወይም ወደ ሞት መሄዱ ለሱ ድንገተኛ ገጠመኝ ነበረ። ለኛ ላራጆቹ ለኛ ግን ድንገተኛ አልነበረም። አቅደንበት ተዘጋጅተን ፕላን አድርገን ያደረግነው ያከናወንነው ነገር እንጂ። በጉ ድንገተኛ ነው ያስባለው የእኛን ሀሳብና እቅድ ማወቅ ባለመቻሉ ነው። የእኛን ሁኔታ መገንዘብ ባለመቻሉ ነው። ቅድመ እውቀት ቅድመ ግንዛቤ ስላልነበረው የተፈጠረበት ነገር ሞቱ ድንገተኛ መሰለው። አያችሁ፣ ግንዛቤ ስለሌለው ነው። ስለዚህ እኛ ጋር የሚከሰቱ ነገሮች ለእኛ ናቸው፣ ለሰው ልጅ ነው ድንገተኛ። እሳተ ገሞራ ፍንዳታ ሲኖር ለእኛ ድንገተኛ ነው፣ ድንገተኛ እንላለን። ለቮልካኖ ግን ድንገተኛ አይደለም። It's process, geological process ነበር ያካሄደው። ይህን ነገር ፍንዳታው ከመከናወኑ በፊት ምናልባትም ለብዙ ዓመታት የተለያዩ ነገሮችን እያከናወነ እያከናወነ ቆይቶ መጥቶ ነው የፈነዳው። It's not ባንዴ just እንዲሁ አልፈነዳም። እኛ ያንን አላወቅንም። እሳተ ገሞራ እንደሚፈነዳ ያውቃል። የሆነ ሰዓት ላይ እንደሚፈነዳ ያውቃል። የተለያዩ ሂደቶችን እያከናወነ እያደረገ ነበረ። እኛ እሱን አናውቅም። እኛ የምናውቀው ሲፈነዳ ብቻ ነው ያወቅነው። ያኔ ድንገተኛ አደጋ ደረሰብን እንላለን። በቮልካኖ እይታ ግን ድንገተኛ አልነበረም። It's process። ስለዚህ ማንኛውም ድንገተኛ ነገሮች ድንገተኛ የሆኑት ለእኛ ነው እንጂ ለሚፈጠረው ነገር ድንገተኛ አይደሉም። ምክንያቱም የሆነ ጊዜን ምክንያቱም የሆነ process ን አከናውኖ ነው የሚፈጠሩት። ቀለል ያለ example ደግሞ ልጨምርላችሁ ከፈለጋችሁ ይህን ነገር እንድንረዳው ድንገተኛ አለመሆኑን። ለምሳሌ ዛሬ ወደ ቤታችሁ አሁን ስትሄዱ አዲስ አበባ የነበረ አጎታችሁ ቤታችሁ ጋር ብታገኙት ይሄ ለእናንተ ምንድን ነው? ድንገተኛ ነው። ያልጠበቃችሁት ያላሰባችሁት ነገር ነው። ለእናንተ ይህ ድንገተኛ ነው። ላጎታችሁ ግን ድንገተኛ አልነበረም። ሲመጣ አስቦ ተዘጋጅቶ በዚህ ቀን በዚህ ሁኔታ እሄዳለሁ እነሱ ጋር ልሂድ ብሎ መንገድን አቆራርጦ ምን ብሎ ነው ከአዲስ አበባ ተነስቶ ባህር ዳር የመጣው። ለእሱ ድንገተኛ አይደለም። አቅዶ ተዘጋጅቶ ነው የመጣው። Process ነው ለሱ። አንተ ግን ከዚህ ተነስተህ ስትሄድ ቤት ጋር ስታገኘው ለአንተ ድንገተኛ ነው። ድንገተኛ ዱብዳ ገጠመኝ ደረሰብኝ ትላለህ። ላጎትህ ግን ይህ ነገር ድንገተኛ አልነበረም፣ የተዘጋጀ እቅድ ነበረ። ደግሞ ልንገርህ፣ አጎትህ ከመምጣቱ በፊት ደውሎ ነገ እመጣለሁ ቤታችሁ ጋር ቢልህ እና ስትሄድ ቤትህ ጋር ብታገኘው ድንገተኛ ይሆናል? አይሆንም። ለምን? ቅድመ እውቀቱ ነበረ፣ እንደሚመጣ ነግሮሃል። Information ኑ knowledge ኡ ነበረ። ስለዚህም ተዘጋጅተህ ትጠብቀዋለህ። ስለነገረ ስላወቅ ድንገተኝነቱ ምን ሆነ ማለት ነው? ቀረ። ድንገተኛ አይባልም። ስላልነገረ ግን ለአንተ ምን ሆነብህ? ድንገተኛ ሆነብህ። አያችሁ፣ የተፈጥሮ አደጋም ድንገተኛ ብለን የምናስባቸው ነገሮች ስላልነገሩን ለእኛ ነው ድንገተኛ የሆኑት፣ ለእነሱ ድንገተኛ አይደለም። ለዛም እኮ ነው ሳይንስ ምን ያደርጋል? Weather ትንበያ አለው፣ የአየር ትንበያ አለው። ምክንያቱም እነዚህ ነገሮች process ስለሆኑ፣ ምክንያቱም እነዚህ ነገሮች ሂደት ስለሆኑ፣ ምክንያቱም ዝናብ ከመዝነቡ በፊት ዝም ብሎ አይደለም የሚዘንበው፣ ምልክቶች የሚያሳያቸው ሂደቶች አሉ። ሳይንስ እነዚህን ያጠናና ይረዳና ቀጣይ እዚህ ቦታ ላይ በእንደዚህ ዝናብ ይዘንባል። የመሬት መንቀጥቀጥ ሊከሰት ሲልም ምልክቶቹን ያይና okay እንደዚህ ሊከሰት ይችላል እያለ ይተነበያሉ። ስለዚህ በህይወታችን ምንም ነገር በድንገት የሚከሰት በድንገት የሚሆን ነገር የለም። የኛ ቅድመ ግንዛቤ፣ የኛ አለማወቅ ነው፣ የኛ አለመረዳት ነው ነገሮች ድንገተኛ የሚመስሉን። መረዳት ከቻል፣ ሁኔታችንን አካባቢውን መቃኘት ከቻልን የሚከሰቱ ነገሮች ለእኛ ድንገተኛ አይሆኑም። ስለዚህ ድንገተኛ ብለን ማሰብ እናቁም። ነገ የማይታወቅ የማይጨበጥ ነገር ነው ብለን ማሰብ እናቁም።
ያሆዬ ሆ